እንደምን አላችሁ ተመልካቾቻችን፣ ሳምንታዊ ፕሮግራማችንን ይዘንላችሁ ቀርበናል። በዝግጅታችን ላይ ዛሬ የምንወያየው ርዕስ የሚሆነው የጡት ካንሰር ወይም ደግሞ breast CA የሚባለውን ይሆናል። ለዚህ ደግሞ እንግዳ ጋብዘናል። እንግዳችን ዶክተር ዮናታን ገብሬ በዋቸሞ ዩኒቨርሲቲ ረዳት ፕሮፌሰር እንዲሁም ደግሞ በንግስት እሌኒ መሐመድ Memorial Comprehensive Specialized ሆስፒታል የጠቅላላ ቀዶ ሕክምና ስፔሻሊስት ሐኪም ናቸው። ጡት ካንሰር እንዴት ይከሰታል? ምን አይነትስ ጥንቃቄ ማድረግ አለብን? ከሰው ወደ ሰው ይተላለፋል ወይስ መንስኤ አለው? ወንድ ላይ ሴት ላይ ብቻ ነው የሚለውን ነገር ተያያዥ የሆኑ ነገሮችን የምንወያይ ይሆናል። እንግዳችን እንኳን ደህና መጡ።
እንኳን በሰላም ቆያችሁ።
ዛሬ እስቲ እንግዲህ የምንወያየው የጡት ካንሰር ወይም ደግሞ breast CA የሚባለውን ነውና እስቲ በቅድሚያ ግን ስለ ጡት ጠቀሜታ፣ ጡትን በተያያዘ ከጡት ጋር በተያያዘ አንዳንድ ነገር እንዲሉን እስቲ።
Okay፣ ጥሩ። So ጡት አንዱ የሰውነታችን አካል ነው። ያ በተለምዶ ተጨማሪ የመራቢያ አካል ተብሎ ይታወቃል፣ ወይ accessory reproductive organ ተብሎ ይታወቃል። ያው የሚገኘውም እንግዲህ anatomically ከዚህ ደረታችን አካባቢ ከሁለተኛ እስከ ስድስተኛ የጎድን አጥንት ከታች ወደ ላይ ስናይ፣ ወደ ጎን ደግሞ እዚህ ጋር ጠፍጣፋ sternum የምንለው አጥንት አለ። ከሱ ወደ ጎን anterior axillary line እንላለን። እዛ አካባቢ ይገኛል ማለት ነው። በተለምዶ ያው መጠኑን እና ቅርጹ ምን ይመስላል የሚለውን conical shape አሁን እዚህ ጋር እንደምናየው ሾጣጣ ነገር ነው። እናም diameter ኡ ስፋቱ በ average ከ10 እስከ 12 ሴንቲሜትር ይሆናል። አሁን መጠኑን shape ኡን size ኡን ማወቁ ወደፊት ያልተለመደ እባጭ ሲመጣ ቦታውን አቀማመጡን ስቀይር በመስታወትም ስናይ ያልተለመደ ነገር ሲመጣ ለማወቅ ይረዳናል ማለት ነው። So አቀማመጡ አንዱ ከአንዱ ትንሽ አነስ ሊል ይችላል። እንደዚያን ነገር ስለምነሳ ማለት ነው። ያው የተለየ ብዙ ጠቀሜታዎች አሉት። ያው በዋናነት የምናየው እንግዲህ ወተት የምመረትበት ነው። ያው ለማጥባት ይረዳል ማለት ነው። ሌላኛው sexual function የምንለው ነው። የመራቢያ አካል እንዳልኩኝ የእሱ ጠቀሜታ አለው። አጠቃላይ composition ኑን ወይ ይዘቱን ስናይ አብዛኛው part ኡ fatty tissue ወይ ጮማ ነው የሚይዘው። ሌላ glands የምንለው አለው። ያው ይሄ ወተት የሚመረትበት lobes እንላለን። እሱን ደግሞ ወተቱን ወደ ጡት ጫፍ የሚወስደው ቱቦ ወይ duct እንላለን። እሱን ይይዛል፣ glands ይይዛል። ሌላው fibrous tissue እዚያ በደረታችን ግድግዳ ላይ እንዲያያዝ የሚያደርጉ fibrous tissue ወይ suspensory ligaments ምንላቸው አሉ። ያው የእነሱን መጠቃት በኋላ ላይ ቆዳ ላይ ጡት ላይ የሚያመጣው ለውጥ አለ። አብዛኛው part ግን የምነሳውም እጢው የምነሳው ቅድም ካልኩኝ ከ gland ኦች ወይም ducts የምንለውን ነገር lobes ከምንለው part ነው። አብዛኛው 80% ኡ ducts ከምንለው ከውስጥ ነው እያደገ የሚመጣው ማለት ነው። In situ እንላለን።
እንግዲህ ዛሬ የምንወያየው ያው የጡት ካንሰር ነው እና ይሄ ጡት እንግዲህ ምን ሲሆን ነው የጡት ካንሰር የምንለው እና እስቲ የጡት ካንሰር ማለት ምን ማለት ነው?
ያው የጡት ካንሰር ማለት እንደ ማንኛውም በሽታ ነው እና የጡት ካንሰር ስንል አሁን ያ ከቁጥጥር ውጭ የሆነ የሴሎች እድገት ማለት ነው። አሁን ለምሳሌ ከቁጥጥር ውጭ የሆነ የሴሎች እድገት በተለያየ ምክንያቶች ሊፈጠር ይችላል። ግን አብዛኛው ጡት ላይ ከ80 እስከ 90% ምንለው sporadic ወይ መንስኤው እንደዚህ ነው ተብሎ አይታወቅም። ከዛ ከ10 እስከ 15% የሚሆኑ ከ genetics ጋር፣ 5 እስከ 10 ከቤተሰብ ታሪክ ጋር ሊገናኝ ይችላል። ስለዚህ እዛ አፈጣጠሩን ወይም የዲኤንኤ መጠኑን እንዲዛባ ሊያደርጉ ይችላሉ ማለት ነው። So እነኚህ ሴሎች ከቁጥጥር ውጭ በሆነ ሰዓት ላይ ከቁጥጥር ውጭ ሊሆኑ ይችላሉ። Sporadic የምንለው በተለይ እድሜ እየጨመረ ሲሄድ እንደዚህ አይነት ነገር ሊከሰት ይችላል ማለት ነው። ያ ደግሞ ሴሎቹ እርስ በርስ እየተባዙ እየተባዙ ይመጣሉ። እንደዚህ እያለ tumor የምንለው ነገር ሊፈጥር ይችላል፣ ወይም እጢ የምንለው ማለት ነው። ውስጥ እድገቱ እየጨመረ እየጨመረ ከቁጥጥር ውጭ የሆነ ሲመጣ ወደ ሕክምና ካልሄድን ደግሞ አለፍ ብሎም ሊሰራጭ ይችላል ማለት ነው። ወደ ተለያየ ጡት ከስር ጀምሮ ቅድም ብያለሁ፣ ducts lobules ላይ ይጀምራል። እዛ ጋር ቢገኝ በጣም ጥሩ ነው። ለሕክምናውም ቀላል ነው። ሕክምናው በጣም ውጤታማ ነው የሚሆነው። ግን በብዛት እባጩ ከመጣ በኋላ ነው የኛ ታማሚዎች ወደዚህ የሚመጡት። ለምን screening ቅድመ ምርመራ አያደርጉም? So ወደ የተለያየ ሰውነት ክፍላችን የመሰራጨት እድሉ ከፍተኛ ይሆናል ማለት። ለምሳሌ በብዛት የሚሄደው ወደ አጥንት፣ ወደ flat bones የምንለው አለ፣ የጀርባ አጥንት አካባቢ፣ ረዣዥም አጥንቶች እዚህ አካባቢ፣ ወደ እግር የላይኛው አጥንት ወይ pelvis or femur የምንለውበት ቦታ አለ። ወደዛ የመሰራጨት እድል ይኖራል። ወደ ሳምባ ሊሄድ ይችላል። አልፎ አልፎ ወደ brain፣ ወደ አንጎልም ወደ ጉበትም ሊሄድ ይችላል። ስለዚህ በቅድሚያ ሕክምና በማግኘት እነኚህ ነገሮችን ማስወገድ ይቻላል ማለት ነው።
የጡት ካንሰር ዶክተር ሴት ላይ ብቻ ነው ወይስ ወንድም ላይ አለ?
ጡት ካንሰር በሁለቱም ላይ ይከሰታል። ያው እንትኑ ስርጭቱ የተለያየ ቢሆንም ማለት ነው። በብዛት ያው ሴት መሆን ራሱ አንዱ የተጋላጭነት ነገር አለው። በብዛት በሴት ነው የሚከሰተው። ለምሳሌ አጠቃላይ ስርጭቱ epidemiology ን ስናይ ወንድ ላይ ከ1% በታች ነው የመከሰት እድሉ፣ ከ1% በታች ነው። ወይም ከ1,000 ሰው አንድ ሰው ብለን መውሰድ እንችላለን። ሴት ላይ ደግሞ ከስምንት ሴት አንድ ሴት ላይ ሊከሰት ይችላል። ይህ በጣም ሰፊ ነው። ዓለም ላይም ስናይ ወደ 2020 ላይ የተሰራው ጥናት የሚያሳየው በየአመቱ 2.3 ሚሊዮን ሴቶች ይጠቃሉ በካንሰር ህመም ማለት ነው። ያ ወደ percent ስንቀይር ወደ 11.7% አካባቢ ነው። ወንዶቹ ጋር ስንመጣ 20 ሺህ ወንዶች በአመት አዳዲስ case ኦች ይኖራሉ። 20 ሺህ፣ 2.3 ሚሊዮን። ስለዚህ አብዛኛውን ጊዜ ሴቶች ላይ ነው የሚከሰተው። አንደኛው የሆርሞኖች ነገር አለ፣ የጡት መጠኑ አለ። Dense breast tissue የምንለው ነገር ሴቶች ላይ ተለቅ ያለ ነው፣ ወንዶቹ ላይ አነስ ያለ የጡት እንትን ነው ያለው እና ያ ደግሞ ተጋላጭነቱን ዝቅ ያደርገዋል ማለት ነው።
እንግዲህ ተመልካቾቻችን፣ ያው በሴቶች ላይ በዛ ብሎ ቢታይም በወንዶችም ላይ ያለ ነገር ነው እና ሁላችንም ጥንቃቄ ማድረግ፣ መታየቱ፣ check መደረጉ አይከፋም። ሌላው እስቲ ይሄ በሽታ በዓለም አቀፍ እንዲሁም ደግሞ በአገር አቀፍም ብሎም በእኛ አካባቢ ምን ይመስላል ያለው ሁኔታ?
ቅድም እንዳልኩ በ2020 ላይ የተሰራው ጥናት ወደ 2.3 ሚሊዮን አካባቢ ሰው በአመት አዳዲስ case ኦች ይታያሉ ማለት ነው። አጠቃላይ ዓለም አቀፍ ላይ ስናይ፣ ይህንን ወደ ዓለም ላይ ስናይ አውስትራሊያ ላይ፣ Northern America፣ Western Europe አካባቢ ላይ ከፍ ያለ ስርጭት ይታያል። Pattern ኡን ሂደቱን ስናይ የጡት ካንሰር አሁን እየጨመረ ነው ያለው። ለምሳሌ 2001 ላይ የተሰራው ጥናት ላይ ከ100,000 ሰዎች ወደ 5.9 አካባቢ ነው አዳዲስ case ኦች የተገኙት ማለት ነው። ግን 2021 ላይ የተሰራው ጥናት የሚያሳየው ወደ 7.9% አካባቢ አድጓል። ይሄ ምናልባት ከ lifestyle፣ ከአኗኗራችን ጋር፣ ከ environment ኡ ጋር ሊገናኝ ይችላል። አሁን ላይ ያለው ይሄ ሰውነት ክብደት አለመቀነስ፣ ይሄ ሲጃራ ማጨስ፣ ለምሳሌ ብዙ አለመውለድ፣ ብዙ የወሊድ መቆጣጠሪያ መጠቀም፣ ጡት አለማጥባት፣ የምንመገባቸው ምግቦች፣ ይሄ የታሸጉ ምግቦች ከነሱ ጋር ሊገናኝ ይችላል። አሁን እንትኑ እየጨመረ ነው ያለው እና ወደ አፍሪካ ስንመጣ እኛ አካባቢ ብዙም በደንብ ተደርጎ ተጠንቶ የተጻፈ ነገር የለም። Well established የሆነ registry የለውም አፍሪካ ላይ። ስለዚህ በደንብ vary ያደርጋል፣ ከሀገር ወደ ሀገር ይለያያል። አፍሪካ ላይ በደንብ የተጠና ጥናት የለም። ለምሳሌ ወደ Sub-Saharan countries የሚባለውን ስንወስድ ወደ 33.5% አካባቢ ይደርሳል። አንድ ናይጄሪያ እንደውም ብንወስድ ከፍተኛ ቁጥር ወደ 50% አካባቢ ይደርሳል ማለት ነው። አፍሪካን ስናይ ወደ እኛ ሀገር ኢትዮጵያ ስንመጣ hospital based የሆኑ study ዎች ናቸው ያሉት፣ በየሆስፒታሉ፣ የተለያዩ ሆስፒታል የተሰሩ ማለት ነው። አሁንም combine እንደሆነ በደንብ የተጠናከረ ጥናት የለም። እነሱ የሚያሳዩት ወደ 18 እስከ 33%፣ በ average ብዙ ጥናቶችን ስናይ ወደ 20% አካባቢ ነው። ከ100 እናቶች 20 እናቶች ማለት ነው። ይህንን ነው የሚያሳየው እና ስናየው አሁን የመያዝ እድሉ ከፍተኛ የሆነ western ያደጉት ሀገሮች ላይ ነው። ግን እኛ ጋር የመያዝ እድሉ ዝቅ ይላል። ግን survival rate ወይ የመኖር እንትን ደግሞ ዝቅ ይላል ወደ አፍሪካ ስንመጣ ማለት ነው። አንዲት እናት lifetime risk of having breast ወይ የጡት ካንሰር የመያዝ እድሉ ከ11 እስከ 12% ነው ተብሎ ይገመታል ማለት ነው። ያም ቅድም እንዳልኩ እድሜ በጨመረ ቁጥር የመያዝ እድሉ ከፍተኛ ይሆናል። ወንዶች ጋርም ስንሄድ ብዙ ጊዜ ሴቶች ከ50 በላይ ሲሆን የመያዝ እድሉ በጣም ከፍተኛ ነው የሚሆነው። ወንዶች ላይ ስንሄድ ግን ከ60 እስከ 70 ዓመት አካባቢ ሊከሰት ይችላል። More of ትንሽ እድሜያቸው ሲገፋ ማለት ነው።
ኢትዮጵያ ላይም እስቲ እዚህ አካባቢ፣ በእኛ አካባቢ ምን ይመስላል? ወደ ሆሳናም ማዕከላዊ ኢትዮጵያም አካባቢ ላይ።
እኛ ሆስፒታል ላይ እንደዚህ የተጠና ጥናት የለም። ለመስራት እያሰብን ነበር። እንሰራለን ብዬ አስባለሁ። አሁን ብዙ ገጥሞኛል። ብዙ ታካሚዎች እንደውም አብዛኞቹ እድሜያቸው ወደ ቅርብ young የሚባሉ ናቸው።
30ዎቹ ቤት ማለት ነው። 30ዎቹ ቤት እንደዚህ 60ም 61 አካባቢም የሰራናቸው ሰዎች አሉ። አንዲት እናት እና በ4 ወር ውስጥ ነው አድጓል ብላ የመጣ፣ 7 ወር አካባቢ ነበረ እርግዝናዋና ያ ትንሽ እድገቱ ፈጠን rare ቢሆንም ብዙ የተለመደ አይደለም። አሁን ቅደም ብያለሁ፣ እርጉዝ ያልሆነች ሴት ከስምንት አንድ እናት ልትያዝ ትችላለች። ወደ እርጉዝ እናቶች ስንመጣ ከ3000 እናቶች አንድ ልትያዝ ትችላለች። ግን ፍጥነቱ ትንሽ ከበድ ይላል። ለማከምም በሽታውን ለማግኘትም አስቸጋሪ ነው የሚሆነው። ለምን normal የሆርሞን ለውጦች ይህንን ጡት ለሚመጣው የእባጩን መጨመሩን ስለሚያመጡ አሁን ካንሰር እጢ አለ የለም የምለው ለእነሱም ለእኛም ትንሽ ሊያስቸግር ይችላል። የሆነ intensive የሆነ ነገር ያስፈልጋል ማለት ነው። So እንዳጋጣሚ ሆኖ እሷን ኦፕሬሽን ሰርተንላት ነበር። ከዛ በኋላ ያው ኬሞቴራፒ ላይ ሆነች፣ ደህና ሆና ክትትል ላይ ነበረች ማለት ነው። So more እድሜያቸው ዝቅ ያሉ ናቸው። አንድ 28 ዓመት ሴት ገጥማኛለች፣ 31 ዓመት። Awareness ኡ የሆነ ግንዛቤ የለም እኛ ጋር፣ የመፍራት ነገር አለ። ኦፕሬሽኑን ሕክምናውንም የመፍራት ነገር አለ። የዛሬውም ትልቁ ዓላማ awareness ወይም create ለማድረግ ነው ማለት ነው። የሆነ ግንዛቤ እንዲያገኙ፣ በደንብ መታከም እንደሚቻል፣ ለረዥም ጊዜ መኖር እንደሚቻል፣ ቀላል እንደሆነ ማህበረሰቡ እንዲያውቅ ጭምር ነው። ብዙ ጊዜ ይጠፋሉ። ይመጡና ለኦፕሬሽን ቀጠሮ እንትን ብለው እንመካከራለን ብለው ይፈራሉ። በተለይ psychological የማህበረሰቡም ጫና አለ። ጡት ሙሉ በሙሉ ነው በኦፕሬሽን የሚወገደው ከነ እጢው ተብሎ ሲነገራቸው የመፍራት ነገር አለ። አሁን እነኚህ በጣም young ምለው እኔ 28 ዓመት አይቻለሁ። እዚህ አንድ 31 ዓመት ሴት አይቻለሁ። አንደኛው አንድ ልጅ ነበረ፣ አንደኛው አላገባችም። እንደዚያን ነገር አለ። አሁን በጊዜ በመታከም ረዥም ጊዜ መኖር ይቻላል። አንዳንዴ እስከ መዳን ድረስ።
ምን ሊያመጣ ይችላል? አሁን እዚህ ጋር መንስኤዎቹ ምን ሊሆኑ ይችላሉ? በደንብ የሚታወቅ መንስኤስ አለ ወይ?
መንስኤ ጡት ካንሰር ይሄ ነው፣ ጡት ካንሰርን ይሄ ነው የሚያመጣው ተብሎ የሚታወቅ መንስኤ የለውም። Exact cause የለውም። እንደዚህ ይሄ ጡት ካንሰርን ያመጣል ተብሎ የሚታወቅ መንስኤ የለውም። ግን ምንድነው ለጡት ካንሰር ተጋላጭነት የሚጨምሩ ነገሮች አሉ። ቅድም እድሜ ብያለሁ። ከእድሜ በተጨማሪ ለጡት ካንሰር ተጋላጭ እንድንሆን የሚያደርጉ ነገሮች አሉ። እሱን አሁን hormonal causes ከሆርሞን ጋር የተገናኘና non hormonal causes ብለን ከሆርሞን ጋር ያልተገናኙ ብለን እንከፍላለን። ወይም modifiable እና non modifiable risk factors ብለን እንከፍላለን። እኛ መቀየር የምንችላቸውና መቀየር ማንችላቸው ነገሮች፣ ለምሳሌ እድሜ አንችልም መቀየር እና race ወይም ጥቁር ነጭ መሆን መቀየር አንችልም። Gender እንደዚህ ሴት ጾታ እንደዚያ ነገሮች አሉ። አሁን hormonal ብለን የምንከፍላቸው ለምሳሌ አሁን ቶሎ በጊዜ የወር አበባ ያዩ ሴቶች ላይ ከፍ ሊል ይችላል። ለምሳሌ ከ12 ዓመት በፊት ወር አበባ ማየት ለምን estrogen exposure time የምንለውን ይጨምራል። ብዙ cycle ብዙ period እያዩ ስለሚሄዱ ይሄ ለሆርሞኖቹ unnecessary አላስፈላጊ የሆነ ተጋላጭነት ይጨምራል ማለት ነው። ተጋላጭነት ሲጨምር ደግሞ ከካንሰር ሴሎቹ ጋር የሆርሞኖቹ እንትን ብሎ እንዲዛባ የማድረግ እድሉ ከፍተኛ ነው። ሌላው ቆይቶ ወር አበባ መቆም ነው። ለምሳሌ አንዲት እናት ላይ በ average ከ45 እስከ 55 ሊደርስ ይችላል ወር አበባ የሚቆምበት ጊዜ፣ ወይም በ average 51 ዓመት ብለን እንወስዳለን። ከ55 ዓመት በኋላ የሚቀጥል ከሆነ ያው ወር አበባ ያም ተጋላጭነቱን ከፍ ሊያደርገው ይችላል ማለት ነው። ሌላው ምንድነው? አሁን ያላገቡ ሴቶች ላይም እንደዚህ ቆይቶ የሚወልዱ ሴቶች ከ30 ከ35 ዓመት በኋላ ቆይቶ የሚወልዱ ሴቶች ላይ ተጋላጭነቱ ከፍ ያለ ነው። ጡት ማያጠቡ ሴቶች ላይም እንደዚህ ተጋላጭነቱ ከፍ ያለ ይሆናል ማለት ነው። ሌላው ምንድን ነው? Almost obesity የሰውነት ክብደት መጨመር ከኤስትሮጂን ከሆርሞኖች ጋር ስለሚገናኝ ሊጨምር ይችላል ማለት ነው። ሌሎቹ non hormonal የምንላቸውም አሉ። ለምሳሌ አሁን ሲጋራ ማጨስ፣ አልኮል መጠጣት ጋር ይገናኛል። ሌላው ምንድን ነው? ለምሳሌ radiation exposure የምንለው አለ። በልጅነት ለምሳሌ ወይ የተወሰነ የሆነ እጢ በ radiation አሁን እዚያ ከ non-Hodgkin lymphoma የምንለው አለ። Mantle radiation 75 እጥፍ 75 ጊዜ ተጋላጭነቱን ሊጨምር ይችላል። አንዳንድ ጥናቶች እንደሚያሳዩ ከሆነ chronic stress በጣም ከፍተኛ ጭንቀት ውስጥ ያሳለፉ፣ ለምሳሌ አሁን ቤተሰብ ሀዘን ሊሆን ይችላል፣ የተለያየ ሀዘን ጭንቀት ውስጥ ያሳለፉ ሴቶች ላይም እንደዚህ አይነት ነገር ተጋላጭነቱ ከፍ ያለ ሊሆን ይችላል ማለት ነው። ስለዚህ አሉ ብዙ ተጋላጭነት ለጡት ካንሰር ተጋላጭነት ከፍ የሚያደርጉ። ሌላው ደግሞ በደንብ ጠንከር ተደርጎ ተጋላጭነትን ከፍ የሚያደርግ የቤተሰብ ታሪክ ነው። ለምሳሌ first degree relatives የሚባሉ ለምሳሌ እናት፣ እህት፣ ልጅ ላይ ጡት ካንሰር ተከስቶ ከሆነ፣ አንደኛው ላይ ተከስቶ ከሆነ 2 እጥፍ ሊያደርገው ይችላል ተጋላጭነቱ ማለት ነው። ሁለቱ ላይ ካለ 3 እጥፍ። ስለዚህ የቤተሰብ ታሪክ ያላቸው ሴቶች በጊዜ 40 ዓመት ላይ screening ወይም ቅድመ ካንሰር ምርመራ ቢያደርጉ የተሻለ ነው። በጊዜ detect ማድረግ ይቻላል፣ በጊዜ ማከም ይቻላል። ውጤቱም በጣም የተሻለ ይሆናል ማለት ነው። እነኚህ ናቸው ተጋላጭነት ወይም risk factors የምንላቸው እንጂ ቀጥታ ይሄ ጡት ካንሰርን ያመጣል ተብሎ የተገኘ ነገር የለም።
እሺ ዶክተር እናመሰግናለን። እኛም እስቲ አረፍ ብለን እንመለሳለን። ተመልካቾች አጭር ቪዲዮ ነገር እንጋብዛችሁ። እሺ ተመልካቾች ተመልሰን መጥተናል። ስለ ጡት ካንሰር ነው እየተወያየን የምንገኘው። ምልክቶች ምን አይነት ምልክት ያሳያል? ጡት ካንሰር የተያዘ ሰው በወንድም በሴትም ላይ ምን አይነት ምልክት ያሳያል?
ምልክቶቹን ስናይ አብዛኛውን ጊዜ ያው breast lump የምንለው ነው ወይ እባጭ ነው። ከተከሰተ በኋላ እሱን አይተው ነው የሚመጡት። ወይም ሻወር ገላቸውን ስታጠቡ ሊሆን ይችላል፣ ሲነካኩ ሊሆን ይችላል። አብዛኛውን ጊዜ ከ30% በላይ የሚሆነው ይህንን እባጭ ጡት ላይ ምልክት በማየት ነው። እና ሌሎች ነገሮች አሉ። ለምሳሌ አሁን skin change የምንላቸው አሉ። የቆዳ አካባቢ ላይ ያለው ለውጦች ከወትሮ የተለየ፣ ለምሳሌ dimpling ወደ ውስጥ ገባ ገባ ማለት ሊሆን ይችላል። ቆዳ አካባቢ ትንሽ የመላላጥ፣ መቅላት፣ የተለየ ነገር ሲያዩ የመምጣት ነገር ይኖራል። የትኛውም እባጭ እስካልተረጋገጠ ድረስ ካንሰር ነው ብለን ማሰብ ነው የተሻለ የሚሆነው። ምንም እንኳን ሁሉም እባጮች ካንሰር ባይሆን ማለት ነው። ካንሰር ያልሆኑ እባጮች አሉ። ለምሳሌ ከእድሜ ጋር አሁን ከ15 ከ30 እድሜ ለሚከሰቱ አሁን fibroadenoma የምንለው አለ። ሌሎችም breast cyst የምንላቸው፣ ሞኝት የምንላቸው ነገሮች አሉ። ቢሆንም የትኛውም እባጭ ካዩ ቀጥታ ወደ ሕክምና ማዕከል ሄዶ ምርመራ ማድረጉ በጣም የተሻለ ነው የሚሆነው ማለት ነው፣ ቶሎ ለማግኘት። ሌላው nipple changes የምንለው የጡት ጫፍ፣ እዚህ አካባቢ nipple የጡት ጫፍ የምንለው አለ። እሱ አካባቢ ከወትሮ የተለየ ወደ ውስጥ መግባት ሊሆን ይችላል። ወደ አንድ በኩል የመዞር ነገር ሊሆን ይችላል። ጠንከር ማለት ሊሆን ይችላል። Nipple inversion ወይ deviation የምንለው ማለት ነው። እንደዚያ ነገሮች ሲከሰቱ አንዱ የጡት ካንሰር ምልክት ሊሆን ይችላል ማለት ነው። ሌላው ደግሞ nipple discharge የምንለው ከወትሮ የተለየ ፈሳሽ መውጣት በራሱ ጊዜ፣ spontaneous የሆነ በራሱ ጊዜ የሚወጣ ከወተት የተለየ ፈሳሽ ሲኖር ምንም ሳይነካ ነው፣ unilateral spontaneous discharge የምንለው ማለት ነው። ከወተት የተለየ ለምሳሌ በተለይ ደም ከሆነ የጡት ካንሰር የመሆን እድሉ ከፍተኛ ሊሆን ይችላል ማለት ነው።
መፍሰስ ነገር መውጣት።
መውጣት፣ ከጡት ጫፍ መውጣት ወይም ለምሳሌ serous ወይም clear የሆነ ነጣ ያለ ፈሳሽ ማውጣት ሊሆን ይችላል። ቢጫ የሆነ ነገር፣ የተለያየ ከጡት ጫፍ እንዲወጣ የሚያደርጉ ነገሮች አሉ። የተለያየ ህመሞች ሊኖሩ ይችላሉ። ግን ከወትሮ የተለየ ነገር ፈሳሽ ሲከሰት አንዱ ምልክት ሊሆን ይችላል ማለት ነው። ሌላው እንግዲህ የመጠኑ ቅድም ብያለሁ፣ size፣ shape፣ asymmetry የምንለው ነገሮች የእሱ መቀየር ሊሆን ይችላል። አልፎ አልፎ ህመም ሊሆን ይችላል። ብዙም የተለመደ breast pain የምንለው ማለት ብዙም የተለመደ ባይሆንም እንደዚያ ነገር ሊኖር ይችላል። እነኚህ ናቸው አብዛኛውን ጊዜ ያው የምናያቸው ምልክቶች ጡት ላይ። እነኚህ ምልክቶች ካሉ ቶሎ ወደ ሕክምና ማዕከል ሄዶ ምርመራ ማድረግ አለባቸው ማለት ነው።
ቅድም ለማንሳትም ሞክረን ነበረ እና ከእርግዝና ጋር በተገናኘ እስቲ የሚያነሱት ነገር ካለ ጡት ካንሰር እና እርግዝና ጋር።
ቅድም ብያለሁ፣ ብዙ የተለመደ አይደለም ከእርግዝና ጋር። ከ3,000 እናቶች አንድ እናት ልትታመም ትችላለች። ግን ምንድነው እድገቱ ፈጣን ሊሆን ይችላል። የሆርሞኖች ለውጦችም ስላሉ፣ አዎ፣ ከእርግዝናው ጋር ተያይዞ ግን ያው ከእርጉዝ የሆነችም እርጉዝ ያልሆነችም በተመሳሳይ stage ደረጃ ላይ ብትመጣ ተመሳሳይ ነው ውጤቱ ሊሆን የሚችለው። ያው ሕክምናው ምንድን ነው? ያው ህፃንም አለ እንግዲህ ሌሎች ህክምናዎችን ወደ ኋላ ልናደርግ እንችላለን። ቀዶ ህክምናውን ሰርተን አሁን ኬሞቴራፒ የምንለው በተለይ የመጀመሪያ first trimester የመጀመሪያ 3 ወራት ለመስጠት እንቸገራለን። ግን ከዛ ቀጥሎ ባለው መስጠት ይቻላል የተወሰኑ መድኃኒቶችም ማለት ነው። ግን ተጨማሪ ህክምናዎች አሉ። Radiation therapy፣ ጨረር ህክምና፣ hormonal therapy የምንለው አለ። ሌሎች ሌሎች ህክምናዎች አሉ። እነሱን ግን ከዛ በኋላ ለህፃኑም የጎንዮሽ ችግር ስለሚፈጥሩ ከዛ በኋላ መስጠት ይቻላል ማለት ነው። ይሄ ነው የተለየ ሊያደርግ የሚችለው። ትንሽ ወደ diagnosis ለመድረስም ትንሽ ሊያስቸግር ይችላል። Already የጡት መጠኑ መጨመር አለ፣ የሆርሞኖች normal የሆነ የሆርሞኖች መቀየር አለ። ከዛ ጋር በተገናኘ የጡት ካንሰርን ቅድም እንደጠቀስኩ almost በ4 ወር ውስጥ ነው እሷ እንግዲህ ይሄ ነገር ተከሰተ ብላ የመጣችው። እንደዚያ ነገር ሊከሰት ይችላል ማለት ነው።
ከሰው ወደ ሰውስ መተላለፍ ነገር አለው?
ከሰው ወደ ሰው አይተላለፍም። ከሰው ወደ ሰው ተላላፊ አይደለም። ጡት ካንሰር ቅድም እንዳልኩ ያው የተወሰነ አሁን የቤተሰብ ታሪክ እና ከ hereditary የምንለው እና genetics ከእሱ ጋር የመገናኘት አለ። የተወሰነ percent አሁን 80 እስከ 90% የሚሆነው sporadic ነው። ዝም ብሎ አሁን እንደዚህ ነው ተብሎ በማይታወቅ መልክ እዛ ያሉ ዲኤንኤም ነው የእሱ ኮፒ መሆኑ ላይ ብልሽት ሲፈጠር ምናምን የሚከሰቱ ናቸው። አብዛኛው ጊዜ ያው ከእድሜ ጋር ይያያዛል። ግን ተጋላጭነት የሚጨምሩ ነገሮች አሉ። ይሄ ነገር እንዲፈጥር የሚያደርጉ ነገሮች አሉ።
ቤተሰብ ውስጥ ላይ ካለ
የመያዝ እድሉ ከ5 እስከ 10% አካባቢ አይነት እድል ይኖራል ማለት ነው።
እጅግ አድርገን እናመሰግናለን። ሕክምናው ምን ይመስላል ዶክተር? አሁን እንዲህ አይነት ነገር ከተከሰተ በኋላ፣ የጡት ካንሰር መሆኑ ከተረጋገጠ በኋላ ሕክምናው ምን ይመስላል? በሕክምና ተቋምም ብሎም ደግሞ ግለሰቡ በራሱ ምን አድርጎ ማከም ራሱን ማዳን እንዲቻል ምን ማድረግ ይቻላል?
ሕክምና ብዙ አይነት ሕክምና አለው። እንግዲህ ሕክምና የሚወስነው stage ወይም ደረጃው የነበረበት፣ እኛ ጋር ሲመጡ የነበረበት ደረጃ፣
የካንሰሩ ደረጃ።
የካንሰሩ ደረጃ ይወስናል ማለት ነው። Location ኑ፣ ምን አይነት ሕክምና ብንሰራ ነው የሚለው፣ መጠኑ፣ ከቀላል እስከ ከበድ ያሉ ሕክምናዎች፣ ቀጣይነት ያሉ ሕክምናዎች አሉት። በጊዜ ቢመጡ stage 1 አካባቢ ሲመጡ lumpectomy፣ breast conserving surgery የምንለው አለ። ያ አብዛኛው ውጮች እሱን practice ያደርጉታል። ለምሳሌ አሁን ምንድን ለሳይኮሎጂም ጥሩ ነው፣ cosmetic የውበት እንትን የሚኖረው breast conserving surgery የምንለው ማለት ነው። ግን ያው still recurrence ተመልሶ የመምጣት issue ስላለ እኛ አካባቢ እኛ ሀገር ላይ ብዙም የተለመደ አይደለም። ደረጃም ብዙ ጊዜ ደረጃ 3ና 4 ላይ ነው የሚመጡት አብዛኛው ጊዜ እኛ ጋር። Almost እንትኑን feel ማድረግ ከጀመሩ በኋላ፣ እብጠቱን feel ማድረግ ከጀመሩ stage 3 4 ከደረሰ በኋላ እኛ በመጠን የምንከፍለው አለ። ከ2 ሴንቲሜትር በታች፣ ከ2 እስከ 5፣ ከ5 በላይ lymph node ኦች መኖር ሲችሉ ነው የሚመጡት እና ያስቸግራል።
መለየት ሲችሉ ነው።
አሁን ቅድም እንዳልኩ lumpectomy፣ simple mastectomy፣ modified radical mastectomy እያለን እንቀጥላለን። ቀዶ ሕክምናው ማለት ነው። አንዱ ቀዶ ሕክምና ነው። ሕክምናዎቹ ዋነኛው በቀዶ ሕክምና እጢውን ማስወገድ ነው። ያ እኛ በብዛት እዚህ የምንሰራው modified radical mastectomy with axillary dissection የምንለው ነው። ያው አብዛኛው 75% ኡ ከጡት ወደ እዚህ ብብታችን አካባቢ ያሉ የፊት ወይም lymph nodes ተብሎ የሚታወቁ አሉ። አብዛኛው ካንሰር ሴሎቹን ወደዛ ስለሚሄድ በዛ አማካኝነት ነው የሚሰራጨው አብዛኛውን ጊዜ። ስለዚህ እነሱንም አንድ ላይ ከነእጢው ጡቱን አንድ ላይ እናወጣለን ማለት ነው። ደረጃዎች አሉ። በዛ መልኩ ነው ቀዶ ሕክምና ቀድመን ኬሞቴራፒ ልንሰጥ እንችላለን። ከቀዶ ሕክምና በላይ neoadjuvant የሚባለው የራሱ ጥቅሞች አሉት። ወይም ከቀዶ ሕክምና በኋላ adjuvant chemotherapy የሚባል ሳይሰራ በፊት መስጠትም ይቻላል።
ቀዶ ሕክምና
አንደኛ ምላሽ ይሰጣል ወይ አይሰጥም የሚለውን ለማወቅ፣ ሌላው tumor ኡን shrink እንዲያደርግ መጠኑን ቀንሶ ለእኛም ለመስራትም አመቺ ይሆናል ማለት ነው። ብዙ አይነት practice ኦች አሉ። ቀድሞ መስጠትም ይቻላል። ከዛ ቀዶ ሕክምና ከዛ መቀጠል ሊኖር ይችላል። ሌላው ምንድን ነው የሆርሞኖቹ ለምሳሌ estrogen receptor፣ progesterone receptor positive negative የምንሏቸው ነገሮች አሉ። አብዛኛው 80% በላይ positive ስለሆኑ ለሆርሞን treatment ሕክምና ምላሽ ይሰጣሉ። ውጤቱም የተሻለ ነው የሚሆነው። የእነሱም መኖር የሕክምናችንን ይወስናል ማለት ነው። ሌላው ደግሞ ያው ቅድም እንዳልነው radiation therapy እዛ አካባቢ ያለው የቀረውን ሴሎች እንዲገል ተመልሶ እንዲመጣ በጨረር ሕክምና አለ። ሌሎች አዳዲስ ህክምናዎችም አሉ። ለምሳሌ targeted therapy የሚባል አለ። አሁን ቅድም እንዳልኳችሁ HER2 የሚባል ፕሮቲን አለ በሰውነታችን የሚገኝ። እሱም positive ከሆነ ቀጥታ እሱም ፕሮቲን targeted የሆነ targeted therapy ልንሰጥ እንችላለን። ሌሎች ደግሞ immunotherapy or immuno-oncology የሚባሉ አሉ። አዳዲስ ህክምናዎች ናቸው። እነሱም በዛ ልክ ህክምናው ከፍ ከፍ እያለ ሲሄድ እነሱንም target አድርጎ ማከም ይቻላል ማለት ነው። ስለዚህ ብዙ ነው እና የሰውየውም ጥንካሬ ይጠይቃል። ከዛ በኋላ አብዛኞቹ በ5 ዓመት survival rate ኡን በ5 ዓመት ከፍለን ነው የምናየው እና አብዛኞቹ በ stage ኡ በየደረጃው እና በየሆርሞን positive ነው negative ነው በምንለው የተሻለ ለውጥ ረዥም ጊዜ የሚኖራሉ። 20 ዓመት ከዛ በላይ የሚኖሩ አሉ። Even stage 4 ደረጃ ራሱ ደርሶ አይነቱ ይለያያል። ስለዚህ ምርመራ በማድረግ፣ በመቅረብ፣ ሐኪሙን በማማከር፣ በደንብ በመከታተል የተሻለ ነገር ማግኘት ይቻላል ማለት። ቅድም እንዳልኩ ያው ሕክምናው ላይ ነው። አሁን ሕክምናው ለምሳሌ ያው counsel ስናረጋቸው እዛ እኛ ጋር ሲመጡ እነግራቸዋለን ቀድመን፣ ያው እንዲዘጋጁ በአይምሮም ያለውንም ሂደት psychological እንዲዘጋጁ እነግራቸዋለን። ያው ቀዶ ሕክምና ለመስራት አንድ ላይ ከነ እጢው ነው የምናወጣው፣ እንዲህ እንዲህ ነው ስንል በፍጹም እጢዋን ብቻ አውጡልን አይነት ነገር ነው። እሱ ደግሞ አይቻልም፣ እሱ አይቻልም። ያው social እንትን አለ፣ ጡት በሙሉ ሲወጣ አለ፣ ማህበረሰቡ ላይ ያለው አመለካከት አለና እሱን በመፍራት የመደናገጥ ነገር አለ። ያው ከሰው ህይወት አይበልጥም እና ይሄ ምንም normal እንደ ማንኛውም አይነት ሌሎች ካንሰሮች ሲፈጠሩ አንጀት ላይ የተለያየ ቦታ ላይ ይፈጠራል። ያንን ቆርጠን አውጥተን የተለያየ ወይ መቀጠል ሊኖር ይችላል፣ ወደ ውጭ ሰገራ ማውጣት ሊኖር ይችላል። የተለያየ አይነት ህክምናዎች አሉ። ከነ አንድ ላይ ነው የሚወጣው ሲባል የመፍራት የመደንገጥ ነገር፣ ተመልሶ አለመምጣት ነገር አለ። ወደ ባህል ህክምና ይሄዳሉ። እጢውን ይበትናል የሚል አመለካከት አላቸው። ከዛ በኋላ ነገሮች በቃ ካለቁ በኋላ ተመልሶ ይመጣሉ።
ለህይወት አስጊ ደረጃ ደርሶ ይመጣል።
አስጊ ደረጃ ተሰራጭቶ ፈንጌት አድርገው ቆዳ ሁሉ ነገር involve ነው፣ ምንም ለመስራትም በማይመች፣ እኛ መርዳት በማንችልበት ሁኔታ ላይ ሆኖ ነው እኛ ጋር የሚመጡት። በቃ በጣም ከባድ ሁኔታ፣ የዛኔ ምንም አንችልም። ወይ ቀጥታ palliative care ነው የምንልካቸው ወይ ኬሞቴራፒ። የመኖር እንትናቸው ምንድን ዝቅተኛ ይሆናል ማለት ነው። በጣም ሽታ ፈጥሮ ፈንጌት አድርጎ ነገሮች ከቁጥጥር ውጭ ሆኖ አሉ። እንደዚህ የመጡ አሉ። ሶስት አራት ታካሚዎች አስታውሳለሁ። እና እንደዚህ አይነት ነገር አለ። ይሄንን ሰው በመገንዘብ በጊዜ ወደ ሕክምና ማዕከል እንደዚህ አይነት ምልክቶች የሚታዩ ከሆነ ቶሎ ወደ ሕክምና ማዕከል መምጣቱ የተሻለ ነው። ከስርጭት በኋላ ያለው ነገር በጣም ከባድ ስለሆነ ማለት ነው ለመቆጣጠር። ኬሞቴራፒም የራሱ የሆነ side effect አለው። በቀዶ ሕክምና በ radiation ብቻ ሊታከም ይችላል። ሆርሞን ሕክምና ሊታከም ይችላል አንዳንድ ጊዜ። ያ ያ ነገር ስላለ ኬሞቴራፒው ላይ ያለ እንትን አለ፣ ሰው ላይ ኬሞቴራፒው side effect ኡ ትንሽ እንትን ስለሚል እሱ ላይ ያለው ግንዛቤ የተሳሳተ ስለሆነ ቀርቦ በማማከር ነገሮችን የተሻለ ማድረግ በደንብ መኖር ይቻላል እስከ መዳን ድረስ።
ረጅም ጊዜ መኖር ይቻላል። በደንብ መዳን መሻል ይቻላል። ከኬሞቴራፒውም ከቀዶ ሕክምናውም በፊት በመድኃኒት ነገር ሳለሁ መድኃኒት ብቻ።
ቅድም እንዳልኩ ለምሳሌ ከቀዶ ሕክምና ለመስራት already ተሰራጭቶ ከመጣ ወደ ቀዶ ሕክምና ላንሰራ እንችላለን። ዝም ብሎ cosmetic ወይ toilet ምናምን ካልሆነ ማለት ነው። አሁን ወይ ጨረር ብቻ ሊሰጥ ይችላል፣ hormonal treatment ብቻ ሊሰጥ ይችላል ማለት ነው። እንደዚህ አይነት ህክምናዎችም አሉ። ግን ያው ደረጃው ከፍ ሲል ያ control የምናደርገው locoregional እዛ አካባቢ ያለውን ነገር መቆጣጠር እና systemic control የምንለው አለ። በኬሞቴራፒ ስርጭቱ መቆጣጠር ነው። ህክምናው multimodal ነው ቅድም እንዳልኩ። ስለዚህ surgery የራሱ የሆነ ትልቅ ሚና ስላለው ማለት ነው። በመቆጣጠር ደረጃ የ radiation ጨረሩና ቀዶ ህክምና እዛ አካባቢ ያሉ ነገሮችን የመቆጣጠር ስራ ነው የሚሰራው። ኬሞቴራፒ ደግሞ ወደ ሌሎች ቅድም ብያለሁ ወደ አጥንት መሄድ፣ መጨረሻ ላይ እንደ paralyze እንደመሆን ነገር፣ ሳምባ ላይ ፈሳሽ የመቋጠር ነገር፣ መተንፈስ እያቃታቸው ይመጣሉ። መጨረሻ የ pleural effusion የምንላቸው ነገሮች አሉና ያ ያን ነገር የተወሰነ የመቆጣጠርና የማዘግየት ነገር ይኖራል ማለት ነው። ኬሞቴራፒን
ይሄ ህመም እንዳይከሰት እስቲ ቅድምም የተወሰኑ ነገሮችን እያነሳን እያወራን ነበረ። ምን አይነት ጥንቃቄ ማድረግ አለብን?
ጥንቃቄዎችን በተመለከተ በዋናነት የተጠቀመው screening ነው። ቅድመ ካንሰር ምርመራ ወይም ምርመራ ማድረግ ወይም or self breast examination የምንለው ቤታችን ሆነን መስታወት ፊት ቆሞ ሁሌ በወር ቢያንስ አንዴ ወር አበባ መጥቶ ከአንድ ሳምንት በኋላ ጡት በመነካካት የተለየ እባጭ መኖሩን መለየት ማለት ነው። ለምሳሌ አሁን አብዛኛው የጡት ካንሰር ይነሳል ተብሎ የሚገመተው upper outer quadrant ተብሎ ይታወቃል። ለምሳሌ እንደዚች አይነት መስቀል ብንሰራ ከዚህ አካባቢ ማለት ነው። አብዛኛው breast tissue ወይ mass ኡ አብዛኛው ነገር እዛ ስለሚሆን እዛ አካባቢ እንደዚህ በመነካካት፣ እንደዚህ በመንካት፣ በእጅ በሶስቱ ጣት በመንካት፣ እንደዚህ ቆሞ በመስታወት ፊት እንደዚህ በመንካት መለየት ይቻላል። ከላይ ወደ ታች በማድረግ ወይም circular fashion ምንለው ከዚህ ጫፍ ጀምሮ እንደዚህ እየነኩ የተለየ እባጭ፣ የተለየ ነገር መስታወት ላይ፣ ለምሳሌ የቆዳ ለውጥ፣ ቅድም እንዳልኩት የጡት ጫፍ ለውጥ ከወትሮ የተለየ ማለት ነው። በተፈጥሮ አንዳንዴ ገባ ያለ ጫፍ ጡት ጫፍ ኖር እሱ ችግር የለውም። እሱም በመነካካት self breast examination የሚለው በጣም የተሻለ ነው። እንደዛ በማድረግ በየወሩ ቤታቸው ውስጥ እንደዛ በማድረግ መለየት ይቻላል። ሌላው screening የምንለው ለምሳሌ mammography ምርመራ በማድረግ አሁን ተጋላጭ የሆኑ፣ በተለይ ተጋላጭ የሆኑ ሴቶች ከ40 ዓመት ጀምሮ በየአመቱ mammography screening ቢያደርጉ የተሻለ ነው። Mammography ማለት የጡት X-ray with low dose radiation ማለት ነው። እሱም በማድረግ በደንብ አድርጎ ትናንሽ ገና እየጀመረ ያለውን መለየትና በጊዜ ቶሎ ማከም ይቻላል በ mammography ማለት ነው። የተለያየ guideline ኦች አሉ የተቀመጡ። አሁን recently US Service Task Force የሚባል ድርጅት ያስቀመጠዋል፣ 24 ላይ ወጣ። የትኛውም እናት ከ40 ዓመት ጀምሮ every other year አንድ ዓመት እየዘለለች እስከ 74 ዓመቷ ድረስ mammography ምርመራ ማድረግ አለባት የሚል ነገር አለና እስከ 74 ዓመት ድረስ ማለት ነው። Risk ኡም በዛ መሀል ላይ ስለሚጨምር ያንን ነገር በማድረግ። ሌላው ቅድም ተጋላጭ ናቸው ብዬ የጠቀስኳቸው ነገሮች አሉ። ለምሳሌ የአካል ብቃት እንቅስቃሴ ማድረግ፣ ክብደት መቀነስ፣ ጤናማ የሆነ አመጋገብ መመገብ፣ የሆነ processed packed የታሸጉ ምግቦችን አለመመገብ፣ ኮሌስትሮል የበዛ ምግብ አለመመገብ፣ ሲጃራ አለማጨስ፣ አልኮል አለመጠጣት፣ እነኚህን ነገሮችን በማድረግ መከላከል ይቻላል ማለት ነው። ቅድም ለምሳሌ የጡት ማጥባት ልምድ መጨመር፣ ከወሊድ ጋር ያሉ ነገሮችን ማስተካከል፣ እነኚህ ነገሮች የሚስተካከሉ ነገሮችን በማስተካከል ተጋላጭነትን በጣም መቀነስ ይቻላል። እና risk ያላቸው፣ የቤተሰብ ታሪክ ያላቸው ሰዎች ደግሞ በጊዜ የ mammography screening በመጀመር ነገሮችን መቀነስ ይቻላል። ከ40 ዓመት በታች ያሉ ያው አልትራሳውንድ አለ እኛ ጋርም፣ MRI የምንለው ምርመራዎች አለ። እነዚህ ምርመራዎች የተለየ ምልክት ሲኖር በሱም detect ማድረግ ማግኘት ይቻላል። ሌሎች ምርመራዎችም አሉ። Biopsy፣ core needle biopsy፣ FNAC የምንላቸው አሉ። እንደዚህ በማድረግ ወደ እኛ በመነካካት፣ በማየት፣ እነኚህ ምርመራዎችን በማድረግ ወደ በሽታው detect የማግኘት እንትን ጋር እንሄዳለን ማለት ነው።
በጣም ጥሩ ዶክተር። የጡት ካንሰር በሕክምና፣ በቀዶ ሕክምናም፣ በጨረርም፣ በምንም ይድናል?
ቅድም እንዳልኩ ነው፣ type ኦቹ አሉ። Stage ኡ ይወስነዋል። ለምሳሌ አሁን triple negative የምንለው አለ። ቅድም ሆርሞኖቹ progesterone፣ estrogen የእነሱ negative መሆን፣ HER2 negative መሆን እሱ በጣም aggressive ነው። አሁን ይሄ እንዲህ ነው ማለት ይከብዳል። ለምሳሌ ቀርቦ በመመርመር፣ ነገሮችን በመለየት categorize ማድረግ ይቻላል። በደንብ ምላሽ የሚሰጡ አሉ። ቅድም ብያለሁ፣ 5 year survival rate ስናስቀምጥ ለምሳሌ early stage ላይ ሲመጡ 5 ዓመትና ከዛ በላይ የመኖር እድሉ 99% አካባቢ ነው። Localized ሲሆን፣ እዛ አካባቢ ብቻ ሳይሰራጭ ሲመጡ ወደ 31% አካባቢ ዝቅ ሊል ይችላል። ያው 5 ዓመትና ከዛ በላይ የመኖር እድል በምለው ነው። ግን hormone receptor ኦች positive ሆኖ ምላሽ የሚሰጡ አይነት፣ ለሕክምና በደንብ ምላሽ እየሰጡ፣ ሰውነት በደንብ አመጋገባቸውን ራሳቸውን አስተካክለው፣ life style ኣቸውን stress ኡን አስወግደው፣ ጠንከር ብሎ ከነገሩ ጋር የሚታገሉ ከሆነ ረዥም ዓመት ይኖራሉ። ቅድም እንዳልኩ 20 ዓመትና ከዛ በላይ የኖሩም አሉ። ብዙ ጥናቶች ከተሰራጨ በኋላ ማለት ነው። ብዙ ጥናቶች እንደሚያሳዩን ከሆነ ሕክምናውና ያለው የሰውየው ከነገሩ ጋር መታገል፣ ሳይኮሎጂ ምኑ በደንብ ይወስናል ማለት ነው። እስከ ካንሰር ሴሎቹ እስከ ማጥፋት ድረስ ሊደርሱ ይችላሉ። ተመልሶ የመምጣት አለመምጣት ነገር ያው ረዥም ጊዜ follow ማድረግ መከታተልን ይጠይቃል ማለት ነው።
በዋናነት ከሕክምናው ጋር በተገናኘ ግን ቀድሞ በመምጣት ነገሩ ሳይሰራጭ፣ stage ኡም ሆነ ቅድም እንደተባለው ደረጃውም የከፋ ሳይደርስ ቀድሞ መምጣቱ የተሻለ ይሆናል። ያው ተመልካቾች፣ የጡት ካንሰር ነው እየተወያየን ያለ ነው። የጡት ካንሰር በደረጃ አለው ብዙ አይነት። ከነዚህ ደረጃዎች ላይ በቅድሚያዎቹ በዋናዎቹ ጊዜ ወይ ደግሞ ገና ጅማሬ ላይ መጥተን የሕክምና ማድረግ ነገር ከታየ የመዳንም ጥሩ አይነት ጥሩ ጊዜ ረጅም ጊዜ መቆየትም የመኖርም አይነት chance ስላለው፣ እድል ስላለው፣ በዋናነት ሳይሰራጭ የከፋ ደረጃ ሳይደርስ መምጣቱ ወደ ሕክምና ተቋም መሄዱ የተሻለ ነው እና ይህንን ነገር ሁላችንም ብንተገብር፣ በዚህ ነገር ላይ አጽንኦት ሰጥተን ብናይ የተሻለ ይሆናል። ዶክተር፣ ጥያቄዎቻችንን ጨርሰናል። በስተመጨረሻ እስቲ እርስዎ እንግዲህ እዚሁ በዋቸሞ ዩኒቨርሲቲ ንግስት እሌኒ ሆስፒታል በቀዶ ሕክምና እያገለገሉ ይገኛሉ እና ያው እንደዚህ አይነት case ብዙ ጊዜ ያጋጥሞታል። በምን አይነት ሰዓትስ እየመጡ ነው? አሁን በስተመጨረሻ የሚያስተላልፉት ነገርም ካለ፣ የሚነግሩን ነገርም ካለ እንዲነግሩን ነው። በዋናነት ግን እርስዎ እያዩ ያሉት ታካሚ ምን አይነት ደረጃ ላይ እየመጣ ነው? በጣም ተጎድቶ ያለበት ደረጃ ላይ እየመጣ ነው? በጊዜ የሚመጡ ታካሚዎች አሉ፣ ገና ምልክቷ እንዳዩ እየመጡ ያሉ ታካሚዎች አሉ። ያንን ነገር እስቲ ጨምረው ምን መልእክት የሚያስተላልፉት ነገር ይኖራል? እስቲ።
ጥሩ፣ ያው የዛሬው የውይይት ዓላማችን ዋናው እሱ ነው። Awareness ወይ ግንዛቤ ለመፍጠር ያህል ነው እና I think የግንዛቤ መፍጠር ቀን ተብሎም አለ October፣ አርማም አለች፣ የሆነች pink ነገር ሪባን አለች እና የጡት ካንሰር የግንዛቤ ቀን ተብሎ ይከበራል። እና I think የግንዛቤ ችግር አለ ይመስለኛል። ቅድም እንዳልኩ በጊዜ አይመጡም። አብዛኞቹ stage 3፣ ሶስተኛና አራተኛ ደረጃ ናቸው። ስርጭት ከሌለ ቀዶ ሕክምናውን እንሰራለን። ተሰራጭቶ ምናምን ይመጡ አሉ። ቅድም እንዳልኩ ስርጭት አለ የለም የሚለውን ሌሎች ምርመራዎችም እናደርጋለን። አሁን ለምሳሌ የደረት ራጅ ሊሆን ይችላል፣ CT scan ሊሆን ይችላል፣ ወደ ሳምባ ስለሚሄድ ማለት ነው። የሆድ አልትራሳውንድ ሊሆን ይችላል፣ ወደ ጉበትም አልፎ ስለሚሄድ እንደዚያ ምርመራዎችን metastasis workup የምንላቸው ምርመራዎችን ካደረግን በኋላ ነው የምንወስነው ሕክምናውን ማለት ሙሉ ካደረግን በኋላ ጡት ካንሰሩ መኖሩን እናውቃለን። ከዛ በኋላ ተሰራጭቷል አልተሰራጨም የሚሉ የተለያዩ ምርመራዎች እናደርጋለን። ከዛ በኋላ ነው ለቀዶ ሕክምና፣ ቀዶ ሕክምና እንጀምር፣ ወደ ኬሞቴራፒ እንላክ የሚለውን ነገር የምንወስነው ማለት። አብዛኞቹ በቃ አብዛኞቹ ማለት ይቻላል stage ሶስተኛና አራተኛ ደረጃ ከደረሰ በኋላ ነው የሚመጡት ማለት ነው። So ሌላው በቃ አሁን የባህል ሕክምና መጠቀም እባጩን ይበትናል፣ እንደዚህ ሕክምና የለውም አይነት ግንዛቤ ያለው ሰው እና ያ ነገር የተሳሳተ መሆኑን አውቆ፣ በጣም sensitive መሆኑን አውቆ የጡት እባጭ፣ የትኛውን እባጭ ቶሎ ወደ ሕክምና በመምጣት ካንሰር ላይሆን ይችላል እኮ፣ ቅድም እንዳልከው አብዛኛው በተለይ ወጣቱ ላይ የሚከሰተው አብዛኛው less likely የካንሰር ናት ባይሆንም ካንሰር ያልሆኑ እባጮች ብዙ አይነት ምልክቶች የጡት ህመሞች አሉ። አሁን ለምሳሌ ከወሊድ ጋር በተገናኘ mastitis የምንለው የ breast infection፣ አንዳንድ መግል መያዝ፣ የመቅላት ነገር፣ የህመም ነገር፣ ትኩሳት ምናምን ሊሆን ይችላል። ልክ እንደወለዱ። ያልወለዱ rare ቢሆንም ማለት ያልተለመደ ቢሆንም ብዙ አይነት እንትኖች ስላሉ ወደ ሕክምና በመቅረብ የተሻለ ነገር ማግኘት ይቻላል። አሁን ቅድም ያልኩ አሁን ከጡት ኢንፌክሽን ጋር በተገናኘ chronic mastitis ልንል እንችላለን። አልፎ አልፎ ትኩሳት መኖር፣ ህመም፣ የመቅላት፣ መድኃኒት እየወሰዱ ምንም አይነት ምላሽ አለመስጠት አይነት ነገር አንዳንድ ሊከሰት ይችላል። Inflammatory breast cancer እንላለን። በጣም aggressive ነው፣ ምላሹም ብዙ ደስ አይልም። እንደዚያ ነገርም አለ። ምንም አይነት እባጭ ላይኖር ይችላል። አንዳንድ ምልክቶች ከ50% በሚሆኑት ምልክትም ላይኖር ይችላል። ወይ ቀድሞ እዚህ ብብት አካባቢ ቅድም lymph nodes፣ axillary lymph nodes እዛ አካባቢ ብቻ እባጭ ሊኖር ይችላል። እዚህ አካባቢ ምንም ሳይኖር ማለት ነው። እንደዚያ ነገሮችም ስለሚኖሩ ወደ ሕክምና ማዕከል ቀርቦ በደንብ ምርመራውን አድርጎ በጊዜ ቢታከሙ በጣም የተሻለ ውጤት ያገኛሉ። እንደ ማንኛውም ሰው መኖር፣ መንቀሳቀስ፣ መስራት ይቻላል። ስለዚህ እንደዚህ አይነት ግንዛቤ፣ የተሳሳተ አመለካከት መኖር የለበትም። ወደ ሕክምና ማዕከል ቀርቦ ሕክምናውን ማግኘት ይቻላል። የባህል ሕክምና የተሳሳተ እንትን ማስወገድ አለበት ማህበረሰቡ ብዬ ነው የማስበው።
እጅግ አድርገን እናመሰግናለን። ዛሬ እንግዲህ የጡት ካንሰር ወይም breast CA ላይ እየተወያየን ነበረ። ተመልካቾቻችን፣ ጡት ካንሰር ከባድ ህመም ነው፣ ግን በጊዜ መጥተን በደንብ ከታከምን ብዙ ነገሮችን መቀየር እንችላለን። ረጅም ጊዜ እንደ ማንኛውም ሰው መኖር ይቻላል። ዋናው ሕክምናውን በጊዜ ማግኘት ነው እና በተለይ ደግሞ ከባህላዊ ነገር ጋር ተያይዞ ይበትናል፣ እንደዚህ ያደርጋል እየተባለ ብዙ አይነት ነገሮችን እንሰማለን፣ ዶክተርም ቅድም እንዳነሱት። ስለዚህ እነዚህ ነገሮች ወደ ሕክምናው መጥተን ሕክምናው ላይ ብዙ አይነት ሕክምናዎች አሉ። በማማከር ብዙ አይነት ሕክምና ማግኘት ይቻላል። ለማጥፋትም ረጅም ጊዜም ለመኖር ሳይሰራጭ፣ በተለይ ደግሞ የጡት ካንሰር ዶክተር ቅድም እንዳነሱት የሚያስፈራው ነገር፣ የሚያሰጋው ነገር የመሰራጨት ባህሪ ያለው፣ ወደ ሌላ ቦታ ከተሰራጨ በኋላ መመለስ ይከብዳል። ስለዚህ መጀመሪያ ላይ ግን ቅድም እንደተነሳው ምልክቶች ሲታዩ፣ እባጭ ነገር ሲኖር ወይ ደግሞ ቆዳ ላይም የተለያዩ ነገሮች ሲመጡ ቶሎ ብሎ መጥቶ በማማከር መድኃኒት የሕክምና አይነት በመውሰድ መሻል ስለሚችል እንደዛ እንዲያደርጉ ያስፈልጋል ብዬ እላለሁና ስለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። ዶክተር ዮናታን ገብሬ በዋቸሞ ዩኒቨርሲቲ በረዳት ፕሮፌሰር በመምህርነት ያገለግሉ ይገኛሉ። እንዲሁም ደግሞ በንግስት እሌኒ መሐመድ Memorial Comprehensive Specialized ሆስፒታል በጠቅላላ ቀዶ ሕክምና ስፔሻሊስት ሐኪም ኖት። እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ለዛሬ የያዝነውን ለጤናችን የተሰኘውን ዝግጅታችንን በጡት ካንሰር ላይ እየተወያየን ነበረ። ለዛሬ ያዘጋጀነውን በዚሁ አበቃን። በቀጣይ በሌላ ዝግጅት እስከምንገናኝ በጤና ቆዩ።